ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በዚህኛውም ክፍል ቀጥለን በእንጨት ለቀማ ላይ የነበረው መርሊንም ደብሮት ቁጭ ባለበትም ሰዓት ከፊት ለፊቱ እየጨሰው ያለውን ጭስ ማንም አያየኝም በሚል magic ተጠቅሞ ወደ ፈረስ ቅርጽነትም ቀይሮ ሲመልሰውም እያየን ብዙም ሳይቆይ ግን አንዲት እዛው አካባቢ እየሰራች የነበረችም ሴት ወደ እሱ በፍጥነት መታ ጭሱ ሲቀየር አይተከዋል ወይም እዚህ ቦታ magic ሲከናወን ነበር፣ ጠንቋይም አለ ማለት ነው፣ ለንጉሱ በፍጥነት እንናገርም እያለችም ስትሄድ መርሊንም በድንጋጤ ምንም አላየውም እያለ ሊያስቆማትም ቢልም ትታው ትሄዳለች። ወዮ መርሊን። ኡተርም ከሴትዮዋ የተፈጠረውን ከሰማ በኋላ እየተበሳጨ ይህን ነገርና ጠንቋዩ መጥፋት አለባቸውም እያለ አርተርም እንፈልገዋለን ቢልም ቆይ እናንተ አትፈልጉት፣ ጠንቋይ ፈላጊውን የእኛም ተባባሪ ስለሆነ እዚህ ድረስ እንዲመጣም እጠራዋለሁ፣ ከዛም ጠንቋዩን ፈልጎ የሚያገኘዋልን ብሏቸውም ያርፋል። በዚህም ሞርጋናና ጋይስም ይደናገጣሉ። በለው ወደ ቤትም ሲመለሱ ጋይስም መርሊን ላይ እየተበሳጨበት መርሊንም በጊዜው ደብሮት ሳያስበው ያንን እንዳደረገም እየተናገረ ጠንቋዩም ፈላጊ ጠንቋይ አዳኝ የተባለውም በትክክለኛ ስሙ አርዲያንም ከባድ ሰው ነው። እዚህም ከመድረሱ በፊት ያንን የ magic መጽሐፍና magic ሊያሳዩ የሚችሉ ነገሮችን ከዚህም እናውጣም ተባብለው ወደ ስራም ይገባሉ። እንደተጠበቀውም አርዲያን የተባለውም ጠንቋይ አዳኝ ያደነውን ጠንቋይ አስሮ ይዞበት የሚሄደውን የተዘጋም ሳጥንም በፈረሱ ይዞ ካምሎት ከተማም ላይም ደርሶ ከኡተርና አርተር ጋር በመገናኘት ለስራውም እየተዘገጃጀ ምንም የእነሱ እርዳታና የእነሱ ወታደሮች እንደማያስፈልጉት በራሱና በራሱ እቅድ ብቻ ጠንቋዩን አብጠርጥሮም እንደሚያገኘው እየተናገረ ለዛም በምስጋና ሳይሆን ጠቀም ያለ ገንዘብ እንደሚከፍሉትም ተናግሮ መች ስራክን ትጀምራለክም ተብሎም ሲጠየቅ አሁን ጀምሬያለሁ እኮ ብሎ መልሶላቸውም ይሄዳል። በለው መርሊንና ሞርጋና አበቃላቸው። በንጋታውም አድሪያንም ጋይስና መርሊን ጋር አምርቶ ከዚህ በፊት ጋይስን ድሮ ያውቀው እንደነበረም ከንግግራቸውም እየሰማን አተኩሮም መርሊንን ሲመለከተው ጋይስም ተደናግጦ መርሊን ረዳቱ እንደሆነም ተናግሮ ተሰናብተውት ሊሄዱ ቢሉም አድሪያንም መርሊንን ብቻ ማውራት እፈልጋለሁ፣ በኋላም ቢሮዬ ናም ብሎም ያዟል። በለው መርሊንም ከቆይታ በኋላ የአድሪያን ቢሮም ተገኝቶ ጥያቄዎችንም እየተጠየቀ ጭሱ ወደ ፈረስ ቅርጽ ሲቀየር ያየችውም ሴት አንተም እዛ እንደነበርክ ተናግራም ነበር፣ አይተከዋል ወይም ሲባል መርሊንም እየተደናገጠ ምንም እንዳላየም ሲናገር እንዴት እንዲህ ሊሆንም ይችላል? አንዱ አላየውም፣ አንዱ ደግሞ አይቻለውም ይላል። ወይ ሴትዮዋ እየዋሸች ነው ወይም አንተ፣ ካልሆነ ደግሞ አንተ ራስህ ነበርክ magic ኡን ስትጠቀም የነበረውም ብሎም ሲያፋጥጠው መርሊንም ፍርሃቱን ዋጥ አድርጎ እሱ እንዳልነበረም ተናግሮም ለአሁን ጨርሰናልም ሂድም ይባላል። ወዩ ከቆይታም በኋላም ሁሉም በተሰባሰቡበት አድሪያንም ሌሎች ሶስት ሴት ምስክሮች እንዴት እንደሆነ ባይታወቅም አግኝቶም ኡተር ፊትም አቅርቦ ጫካ ውስጥ ከሰሞኑ ያዩትን የተለያዩ የ magic ድርጊቶችን ለንጉሱ እንዲናገሩም አድርጎ ይህ ስራና magic ን እየከወነ ያለው ሰው እዚሁ ከመካከላችንም አለም በማለት በደንብ ባጠናሁትና በመረመርኩትም መልኩ ለዚህ magic ተጠያቂው ሰው መርሊን ነው ብሎ ወደ መርሊን ይጠቁማል። እርፍ። ጋይስም ተደናግጦ ምንም ማስረጃ የለክም፣ ይህ የተሳሳተ ነገር ነው እያለም ሲናገር እነ አርተርም እየተገረሙ አድሪያንም ይፈቀድልኝና የመርሊንም መኖሪያም ልፈትሽም ብሎም ጠይቆ ኡተርም እየፈቀደ መርሊንም እንዲታሰርና ቤቱም እንዲፈተሽም አዞ ወታደሮቹና አርዲያንም ወደ ነጋይስ ቤትም አምርተው ቤቱን እንዳልነበረም እያደረጉ መበርበራቸውንም እያያዙታል። በብርበራቸው መሃል ታዲያ በዕቃ የተቀመጠ ለእርኩስ መንፈስ ተብሎ magic የተሰራበት ጌጥም አግኝተው ጋይስም ያን ሲያይ እየተደናገጠ አርዲያንም ያንን ካየና ከተቀበለም በኋላም ይዞ ለንጉሱ ሊያቃጥር ሊሄድም ሲል ጋይስም እያስቆመው ጌጡ የመርሊን አይደለም የኔ ጌጥ ነው በማለት ራሱን አሳልፎም ሰጥቶ መርሊንንም ያስፈቷል። Wow! በዚህ መልኩ ጋይስም ሲታሰር መርሊንም ተለቆ ቤትም ሲመለስ ከልክ በላይ የተዘበራረቀውን ቤታቸውንም እየተመለከተ እንባው አይኑ ላይም እየመጣ በሱ እንዝላልነትና ጥፋት ይህ በመፈጠሩም ይጸጸታል። አመሻሽ ላይም አድሪያንም ለኡተር ያገኘውን እየተናገረ በእርግጠኝነት ጋይስ ነው የጥንቆላውን ስራም የሚሰራው ቢልም አርተርና ኡተር ግን ያንን አምኖ መቀበልም ከብዷቸው ጋይስ ብዙ ዓመታት እኛን ሲያገለግል የነበረም ሰው ነው፣ ምናልባት የተገኘበት ጌጥ በስህተት እሱ ጋር ተገኝቶም ይሆናልም ቢሉትም።
አድሪያን ግን ያንን ለማረጋገጥ ራሱ ጋይስ እውነታውን እንዲናዘዝ ማድረግ ብቻ ነው በማለት ታስሮ ያለው ጋይስ ጋም አምርቶ ውሃ ላዩ ላይም እያስደፋ አንቅቶት ሌሊቱ ሙሉ የጥያቄ ማዕት እያወረደበት ውሃ ጠማኝ አጠጡኝ ቢልም ራሱ እውነታውን ስትናዘዝ ብቻ ነው ውሃ የሚሰጥክም እየተባለም ይሰቃያል። በድብቅም መርሊን እዛ ደርሶ በሐዘን ለሱ የሚሰቃየውን ጋይስንም ተመልክቶ በቀጥታ ወደ ታላቁ dragon ጋም ያመራል። ለ dragon ኑም የተፈጠረውን በሱ ድድብናም ይህ ሁላ እንደተከሰተ አስረድቶ ለእኔ ጋይስ እንዲሞትልኝ አልፈልግም፣ እውነታውን ተናግሬ ላተርፈው እፈልጋለሁም ሲል dragon ኑም እንደዛ ካደረግ ደግሞ ሌላ የድድብና ስራም ልትጨምር ነው፣ እንዲህ ካደረግ ይህ ጠንቋይ አዳኙም ሁለታችሁንም ነው በዚህ ግርግር የሚያስወግዳችሁ፣ አንተ ብትሞት ደግሞ በአንተ ስር ሆነው አደጋ ላይ የሚወድቁትን ሰዎች አስብም እያለው እሺ ጋይስ አይኔ እያየ እንዳይሞት እርዳኝም ቢባልም ምንም ማድረግና ልረዳክም አልችልም ብሎትም ተሰናብቶትም ይሄዳል። ስለ ጋይስም ካወራን በአርዲያን አሁንም እየተመረመረ በመሀልም ሞርጋናን ስለሚያስቸግራትና እሱ ስለሚያክማት የቅዠት በሽታም አንስቶ ያም የአርዲያንን ትኩረትም ስቦ ምንድን ነበር በሽቷ፣ እንዴት ነበር የምታክማት እያለ ጋይስንም ሲጠይቀው ጋይስም ሊደባብቅም ሲሞክር ተወው ራሴ ሞርጋናን ጠይቃታለሁም በማለት ቢሮ ደግሞ ሞርጋናን አስጠርቶ በጥያቄም ይመረምራታል። ወዮ ይሄ ሰውዬ! ሞርጋናም እየፈራች የሚጠይቃትን እየመለሰች ለቅዠቷ መድኃኒት ከጋይስ እንደምትወስድም ጠይቋት መድኃኒት ውስጥ ምን እንደነበረም ታቂ ነበር ወይም እያላት ምናልባት magic ይኖርበታልም። ታዲያ አንቺስ የሚሰጥሽን መድኃኒት ከወሰድሽ በኋላ ቅዠትሽ ቀነሰ ወይስ ጨመረም ብሎ የመጨረሻም ጥያቄም ጠይቋት ሞርጋናም ግራ ተጋብታ ጨመረም ብላ መልሳለትም ትሄዳለች። እሱም ልክ እንዳሰብኩትም እያለ ወደ ጋይስም ይመለሳል። በንጋታውም አርዲያን ጋይስን ማፋጠጡን ቀጥሎ አሁንም ተናዘዝ ቢለውም ጋይስ ግን ግደለኝ ማለቱንም ቀጥሎ እንዳልክ አብረው ያሉት ሞርጋናና መርሊንም ሊቃጠሉ ስለሆነ አብራችሁ ትሞታላችሁም ብሎም ሲናገር ጋይስም ተደናግጦ magic ና ጠንቋይም እንደሆነም የውሸት ንጉሱ ፊትም ለማመንም ተስማምቶ በአርዲያን አስገዳጅነትም ኡተር ፊትም እስከዛሬ የሰራቸው ጥንቆላ ስራዎችም ናቸው ተብሎም ተነግሮበት ጋይስም አምኖ ያንን የሰማው ኡተርም እየተደናገጠ ምንም አማራጭም ስላጣም በካምሎት ሕግም መሰረት እንዲገደል ትዕዛዝም ይሰጣል። አርዲያንም ነገ ከሰዓት ይህ ጠንቋይ በአደባባይ ተቃጥሎም ይገደላልም ብሎም ተናግሮ መርሊንም ይህ ሰውዬ ውሸታም ነው እያለ በንዴት ሊደበድበውም ሲጠጋው በአርተርም ተይዞም ይወጣል። ግን አርተር በየዋህነት መርሊን ጋይስን እንዲሰናበተው የታሰረበት ቦታም አስገብቶት መርሊንም ስለዛ ስለተገኘባቸው ጌጥም ሲያነሳ ጋይስም ቀበል አድርጎ ጌጡ የኔ አይደለም፣ አንተን ለማትረፍ ብዬ ነው የኔ ነው ያልኩትም ሲል በዚህ ጊዜ መርሊንም ግራ ተጋብቶ ጌጡ የኔም አይደለም ታዲያ ኬት መጣ? በእርግጠኝነት አርዲያን ተብዬው ነው ሆን ብሎ ያስቀመጠብን። አንተም በሱ ውሸትና ወጥመድ እንድትገደል አልፈቅድም፣ እውነታውን ላጋልጥ ይገባል ቢልም ጋይስ እያስቆመው ተው አርዲያን መጥፎ ሰው ነው፣ ከሱ ጋር ስትጋጭ ደግሞ አንተንም ወጥመድ ውስጥ ከቶ ሁለታችንንም እንድንሞት ነው የሚያደርገን፣ እኔን አሳልፈክ እንድሞትም አድርግም ስጥምም ብሎት መርሊንም እንባ እየተናነቀው አማራጭ ማቶም ይስማማል። በዚህ መልኩ ጋይስም የሚቃጠልበት ቦታም ሲዘገጃጅ ከቆይታ በኋላ አርዲያንም ወደ ጋይስም አምርቶ አሁን ገና ነው ስራዬን የጀመርኩት፣ ከአንተ በመቀጠል መርሊንና ሞርጋናንም አጋልጬ እነሱንም አስገድላችኋለሁ ብሎም ጋይስም ተደናግጦ ከኔ ጋር ተደራድረን ነበር እኮ እኔም ጠንቋይ ነኝ ብዬ ማመንኩልክ ቢልም አርዲያን ሆዬም ቀበል አድርጎ እኔ ከጠንቋይ ጋር አልደራደርም ብሎም እየሳቀበትም ይሄዳል። በለው በመቀጠልም ወደ ሞርጋናም ጋር አምርቶ እሷንም ማፋጠጡን ሲቀጥል ጎይንም ወደ መርሊን ጋር በድንጋጤ ማመርታ ጠንቋይ አዳኙ ሞርጋና ሊፋታት እንዳልቻለም ስትነግረው መርሊንም እየተበሳጨ ይህ ሰውዬ ሰዎችን እያስገደደ ጥፋተኛ ይሁኑ አይሁኑም በስተመጨረሻ ማሳምኖ እንዲገደሉ እያደረገ ገንዘብ ለማግኘት የሚሰራም ግለሰብ ነው። ጋይስንም የውሸት ነው የወነጀለው ልናጋልጠው ይገባልም እያላትም ሲናገር ለዛም ማስረጃ ያስፈልገናልም ስትለው እሱን ለማጋለጥ በፍጥነት ወደ መኖሪያም ክፍልም አምርቶ ውስጥም ገብቶ እዛም እቃ ማስቀመጫ ውስጥም ሲመለከት የሆኑ ቀይ አበቦችም አግኝቶ ግራ እየተጋባ አርዲያንም ሲደርስበት በፍጥነት አልጋ ስር ገብቶን በመደበቅ እስኪወጣም ጠብቆትም ይወጣል። ወደ ጉዌንም ተመልሶ ያገኘውን አበባ አሳይቷት ከመጽሐፍቶች ላይም አገላብጠው አበባውም ባላንዶን የተባለም እንደሆነና ይህን አበባ አይናቸውም ላይ ካደረጉ አይናቸው የሌለ ነገር እያሳየ ሊያስቃዣቸው እንደሚችልም ሲያነቡ እነዛ አርዲያን ለንጉሱ ያቀረባቸውን ሴት ምስክሮችንም እያስታወሱ እነሱም magic ሳይሆን በዚህ አበባ በኩል የማይሆንና ያልተፈጠረ ነገር ታይቷቸው ነው የሚሆነው። ታዲያ አርዲያን እንዴት ሳያስነቃ ለሴቶቹ ይህን አበባም አደረሰም ብለውም አስበውበት ጉዌንም ሴቶች ብቻ ሊጠቀሙት የሚችል ሴቶች የሚጠቀሙት ነገር ውስጥም ከቶት ይሆናልን በሚል በሩጫ አይን ማሳመሪያ የአይን ጠብታ ወደሚሸጠው ነዋሪም ጋር አምርተው በጉዌን በኩልም ስለሚሸጣቸው ጠብቶችም እየጠየቁት ከሰሞኑም ባላንዶን የተባለው አበባ የተጨመረበት ጠብታም ከሸጠም ጠይቀውት ሰውየውም ሲያቅማማ እውነታውን ካልተናገረ በቅርቡ ጋይስ ሊሞት እንደሚችልም ሲነግሩት እያቅማማም ቢሆንም በስተመጨረሻም አምኖ አርዲያን ተብየው አስገድዶት አበባው የተጨመረበትን ጠብታም እንደሸጠምም ሲናገር መርሊንና ጉዌንም እንደሰሙ በደስታ ምስክርም ስላገኙ አበባውንና ጠብታውን በመያዝ ወደ ኡተር ጋም ለመሄድም እየተዘገጃጁ ጉዌን ግን ይሄ ብቻ አይበቃም፣ ሌላ አርዲያንን ሊቋቋመው የማይችል መረጃም ማዘጋጀት አለብንም ብላም ስትናገር መርሊንም አንድ ሀሳብ መጥቶለት ያንን ለማድረግ በፍጥነት ይወጣል። በቀጥታም ወደ አርዲያንም ክፍልም አምርቶ ውስጥም ገብቶ የተኛው አርዲያንም ሳያየው የእቃው ማስቀመጫ ውስጥም magic ተናግሮ የሆነ ነገር ሲያስቀምጥም አስቀምጦም ሊወጣ ቢልም ሀሳቡን በመቀየር ወደ አርዲያንም ጠጋ ብሎ እሱም ላይ magic ተናግሮም ጨራርሶ ፈገግ እያለም ይወጣል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በንጋታውም ጋይስ ተቃጥሎ የሚገደልበትም ቀን ደርሶ አርዲያንም ከእንቅልፉም ሲነቃ ጉሮሮውን የሆነ ነገር እየተሰማው ግራ ተጋብቶ ወደ ጋይስ ጋማ አምርቶ እሱም በመያዝ ወደሚቃጠልበትም አደባባይም ይወስደዋል። መርሊንም ጉሄን ጋርም ተመልሶ ሁሉንም ነገር እንዳስተካከለ ቢነግራትም ጋይስ ሊገደል እንደተቃረበም ነግረው ግዴታ በአርተር በኩል ግድያውን እናዘግየውም ተባብለው ጉዌንም ወደ አርተር አምርታ ይህን ነገር በፍጥነት አስቁመው፣ ጋይስ ጥፋተኛ አይደለም፣ ለዛም መርሊን ማስረጃና ምስክርም አለው፣ አንተም ይህንን ትክክለኛውን ስራም በመስራት ልዑልነትህን አስመስክርም እያለችም ልታሳምነው ሞክራ አርተርም አንዴ በአባቴም ተወስኗል ቢልም በጉዌን ሀሳብ በስተመጨረሻም ተስማምቶ አርዲያንን አስቁሞት ወደ ኡተር ጋም በመውሰድ መርሊን ያገኘውን ማስረጃ መናገርም ይጀምራል። ማስረጃው ሙሉ ለሙሉ ተሰምቶ እነዛ ሴቶች በተገኙበት የገዙት የአይን ጠብታ ከየትና ከማን እንደገዙትም ተናግረው የሸጠላቸውም ሻጭ እውነታውን በአርዲያን ተገዶ ባላንዶን የተባለው አበባ ያለበትን ጠብታም እንደሸጠላቸውም ተናግሮም ይመሰክራል። አርዲያንም ይህ የውሸት አሉባልታ ነው፣ መርሊን ተብዬው ጋይስን ለማትረፍ የሰራው ሴራ ነውም ሲል መርሊንም ቀበል አድርጎ እንደዛ ከሆነ የሚያድርበት ክፍል ይፈተሽልኝም በማለት አርተርም በመርሊን ሀሳብ ተስማምቶ መርሊን ከዋሸ ራሱ ይቀጣልም ብሎም አርዲያንም ምንም የምደብቀው ነገር የለም ሂዱ ፈትሹም ብሎም ይፈቅዳል። ወታደሮቹም በቀጥታ ወደ ክፍሉም አምርተው እየበረበሩ የተዘጋው ሳጥኑም ሲከፈት አስቀድሞ ጋይስ ጋር የተገኘው ጌጥ መሳይና የአይን ጠብታ በብዛትም ተገኝቶ አርዲያንም እየተደናገጠ ይህ ሁላ የኔ አይደለም መርሊን ያስቀመጠብኝ እያለም ሲጮህ እዛውም ከአፉ እያቃሰተ እንቁራሪትም ሲተፋ ኡተርም ይህን ተመልክቶ ራሱ ጠንቋይ ነውም ብሎም ሻሞላውንም እየወጣ ሊገሉትም ሲቃረቡ አርዲያን ሆዬም ሞርጋናንም አግቶ በመያዝ በእሷ በኩል ሊከለል ቢሞክርም መርሊን ማንም ሳያየው magic ኡን ተጠቅሞ የያዘውን ስለት ማግሎ አቃጥሎበት ወደ ኋላም ሲንደረደር ተደናቅፎ ቁልቁል በመስኮት ወደ ታችም ወድቆም ይሞታል። እርፍ። በስተመጨረሻም ትዕይንቶቹ ላይ ኡተርም እንደተለመደው ወደ ጋይስ ጋማ መጥቶ ለተፈጠረው ነገር ሁላ ይቅርታም እየጠየቀ በአርዲያን ተታልዬ ነው፣ በሱም ስትሰቃይ ማየት አልነበረብኝም ይቅርታ ቢልም ጋይስም እየተበሳጨበት በአንተ ነበር የተሰቃየሁት፣ ለወደፊቱ ነገሮችን በደንብ አጣርተህ ወስን ብሎም ምክር ቢጤም ጣልም አድርጎለት ስራ እንዳለበትም ተናግሮም ያስወጣል። ኡተርም ጥፋቱን ስለሚያውቅ ምንም ሳይናገር ዳግመኛ ይህ ነገር እንደማይፈጠርም ቃል ገብቶለትም ይወጣል። በዚህም መሰረት አመሻሽ ላይ መርሊንም ከጋይስ ጋር እራት እየተመገቡ ጋይስም እውነታውን አወጣቶት ሙሉ የሱ ስራ እንደሆነም እያወቀ አርዲያን እንቁራሪቷን ሲተፋ ባየከው እየተባባሉም ይሳሳቃሉ። Wow መርሊን።
እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።